እንጨርሳለን እኔ እናንተ ያለን ነገር ማለት ነው። እየሰማኝ ነው? ሰምተኛል?
ቆይ እሺ፣ እኔ ምንድን ነው ማድረግ የምፈልጊው? በቃ
በዚች 5 ደቂቃ 5 ደቂቃ ራሱ የሞላ አልሰጥም። ተወስን ከሆነ ወስን፣ ስለ እሷ ያለህን ነገር አሳውቀኝ። ከዛ ውጭ ግን እኔና ያንተ ያለን ነገር ያልቃል ማለት ነው። እኔ ደግሞ የምሄድበትን እሄዳለሁ። እኔ ከዚህ በላይ ራሴን ከማጥፋት በላይ፣ ልጆችን በትኖ ከመሄድ በላይ ምንም እንትን የሚልብኝ ነገር የለም። ልጆችን ይዤ እሄድልሃለሁ፣ እናያለን።
ጎዳና ጎዳና ጎዳና።
በቃ እንግዲህ አልነገርኩሽም። ያው ሰው መቼም ሲወጣ አይናገርም እና አልነገርኩሽም። ትንሽ እስኪ የሆነ ቦታ ደርሼ ልመጣ እያሰብኩ ነው። እንግዲህ መቼም እዚህ ልሄድ ነው ተብሎ አይነገርም። ሰሞኑን እንግዲህ አንቺም ጭንቀትም ምንም ምንም ላይ ነበርሽ፣ እኔም ትንሽ ራሴን የማዳምጥበት ሰዓት ስለሆነ እረፍት ውሰጂ ተኝ በቃ።
ናፍቀህ ነው? ናፍቀህ
ኧረ አይደለም፣ እንደዛ ነው ማለት
እንደዛ ነው የሚመስለው። እና ተከትሎ መሄድ ማለት ነው።
አይ እኔ እሷ ጋር አይደለም እኮ የምሄድ፣ እኔ የምሄድበትን እራሱ ባላውቅም ማለት ነው። በቃ ራሴን የማዳምጥበት ሰዓት ምናምን ስለሆነ
ራስን አታዳምጥ ብለናል እንዴ? ከዚህ
ኧረ ተይ።
በጠበጥን ረበሽን።
አይደለም።
አይ የሆነ መንፈስ ግን የረበሸው የእሷ መሄድ ይሆናል እንጂ ምንም ያደረግነው ነገር የለም።
እንደዛ ለማለት አይደለም እኮ። አንቺም አንደኛ እረፍት ጊዜ ውሰጂ። በቃ የእረፍት ሰዓት ነው።
እኔ አርፌያለሁ እኮ። እድሜ ለእናንተ አሳረፋችሁኝ እኮ።
የእረፍት ሰዓት ነው። ትንሽ ውሰጂ እ እና ትንሽ እስኪ ማለት ብዙም አልቆይ ተብሎ አንድ ሳምንት 2 ሳምንት ነው።
ኧረ በእናትህ። ኧረ ወርም በፍቅር እኮ ወርም ትቆያለህ። ግን የት ነው የምትሄደው ነው የምትሄድበትን ንገረኝ።
እኔ የምሄድበት እራሱ አላወኩም እኮ ነገር የት እንደምሄድ እራሱ አላወኩም።
አይ እና የት እንደምትሄድ ካላወቅህ ለእኔ መናገር የፈራኸው ነገር ሌላ።
አይ አይደለም። እና እንድሸኝኝ በሰላም እንድሸኝኝ እኔ የት እንደምሄድ አላውቅም። እግሬ እንደመራኝ ነው።
አይ እና የት እንደሚሄድ ማለት እኮ የጾም ሰዓት ነው። አዎ የጾም ነው። እኔ መቼ አትጾም አላልኩኝ። እዚህ ሆነህ ጾም ግን
አይ እንደዛ ለማለት ሳይሆን የሆነ በቃ አድባራት ገዳማት ሄደሽ ትንሽ በቃ እንትን
አይ እንደሱ ነው የሚባለው። ታዲያ ቤተክርስቲያን ወይ እንደዚህ ጸሎት
እንደዛ ሲባል ደግሞ እኮ አያስወጣም። የሆነ ምናምኑ ምናምን ስንክልክል ያደርጋል።
እንዴ አንተ ካሰብክበት ማንም የሚከለክል ነገር አለ? ማንም ሰው የለም። በዚህ ቀን ግድ አንተ ካሰብክ እንደዚህ ቤተክርስቲያን ላይ ነው ካልክ ማን ያስቀራል? ግን አንተ እያልክ ያለኸው የምሄድበትን አላውቀውም። እስኪ ነጠላ ይታል
ያላስኩት ቻው በቃ።
አታየ ነጠላ እንዴ እየቀለድክ
ቻው በቃ ነው።
ኧረ በማይ ኧረ በእናትህ እንዴ ይደብራል።
ነገር በቃ የሆነ ቤቱም እስኪ ትንሽ እንትን የሆነ ጭቅጭቅ ነው የከረመበት፣ ትንሽ ሰላም ያገኝ።
ሰላም ያገኝ።
አዎ።
እና እሷ ከወጣች በኋላ እኮ ምንም ሰላም ነው እኮ፣ ምንም ነገር የለም የተፈጠረ። ኧረ በእናትህ እንዴ ኧረ እንዴ እውነቴን ነው።
ነገር ምን ነው?
አይ ፈተሽው። አይ ቤተክርስቲያን አይመስልም። አካሄዱ ምናምን አይመስልም።
የት ነው? ስራ ቦታ ስራ ቦታ
ስራ ቦታ አይመስልም። ከምን የምትሄደው እንግዲህ።
በቃ እሺ፣ ለምን እሄዳለሁ እንደ አንቺ ሳትፈቅጂማ ከአሁን በኋላ አንቺ ሳትፈቅጂ ምንም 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 የሚሆን ነገር የለም። መጀመሪያም ጥፋቴ ነው እንዴ በካሜራ ነው አሁን ውድ እና ውድ ቤተሰብ እንግዲህ ቀርቻለሁ፣ አስቀርታኛለች። ዞሮ ዞሮ ከእሷ ነው የምትሄድ እያለች።
የምትመስለው እንደዛ እኮ ነው።
አይ እኔ አንቺን እንትን ለማንበብ ነበርና ሌላ
ቤተክርስቲያን ቢሆን ቤተክርስቲያን ላይ ነው።
አሁን በኋላ ግን በደንብ ታምነኛለሽ። እውነት ይሄን ያክል ማለት ነው። ሰው ቤታችን አስቀምጠን ቤታችን ተቀምጠን ምናምን ብዙ ነገር ስትቆርጪኝ ስትፈልጪኝ በቃ
እኔ አልቆረጥኩም አልፈለጥኩም እንዴ
ነበር። አሁን ግን ታምኛለሽ አሁን በኋላ?
እኔ መች ቆረጥኩም መች ፈለጥኩም ምንም አላልኩም እኮ። እንደኔ እንደውም ትዕግስተኛ ሰው የለም።
ኧረ እባክህ።
እውነት እንዴ አምጥተህ አስቀምጠህ እንደዚህ ሁኚ እንደዚህ ውጭ እንደዚህ ግቢ እየተባልኩ እኮ እኔ እኮ እሺ።
ኧረ ቆይ ግን እስኪ ሰላም ሰላም፣ መጀመሪያ ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ እጅግ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ ጋር ሁሉ አሪፍ፣ ሁሉ ሰላም እንደሚሆን ተስፋ እናደርጋለን። እንግዲህ ሰሞኑን እኛ ቤት ትንሽ ሰላም እያገኘ ነው ቤታችን ማለት ነው። እውነት ለመናገር ማለት ነው የሰው ልጅ ሰውን ለመርዳት አሪፍ ነው፣ normal ነው። ግን ደግሞ እሱን ቤተሰቡን በማይጎዳ በማይረብሽ መልኩ መሆን አለበት። እንግዲህ እኔ በመልካም ጎኔ ለመርዳት አስቤ ነበር። ይሄ ሁሉ ረዱ ብዙ ነገር ከፍላለች እንግዲህ የማይከፈል ነገር ተከፍሏል። አሁን ግን ፈጣሪ ይመስገን ልጅቱ ምንም ሳትል በራሷ ፈቃድ የትም ይሁን የትም ሄዳለች። በቃ በፍቃዷ ማለት ነው። ትንሽ ቤታችን እንትን ፈጥራ ለመሄድ ሞክራ ነበረ። እንግዲህ አልሆነ። በመጨረሻ ግን እሷንም አመሰግናለሁ። እውነት ለምንድን ነው ያለውን እውነቱን ተናግራ መሄዷ ማለት ነው። እኛን ለመጉዳት የእኛ ቤት እንትን ለማለት ብትፈልግ ማለት ነው። አይ በቃ እንደዚህ ብላ አውቄ ነው ምናምን ብላ መሄድ አትችልም ነበር። እውነቱን ተናግራ ስለሄደች በጣም ደስ ብሎኛል። እንግዲህ ቤታችን ሰላም
ደስ ብሏል።
አንቺስ?
በጣም ከፋኝ። ጎበን ያብሬታ
እየመጣች ተኝ።
ትቀልዳለህ እንዴ? ደስታ ራሱ አይገልጽም። እኔ ሰው መሄዷ ምናምን አይደለም ያስደሰተኝ፣ ግን በቃ እሷ ከመጣች ቀን ጀምሮ ሰላም የለም። ከዛ በኋላ ደግሞ ልክ እሷ ስትወጣ ሰላም መፈጠሩ በጣም አስደሰተኝ። ማለት እኔ ልጆችን ላሳድግ እንጂ እኔ ሌላ ሰው ሌላ ጣልቃ ገብቶ እንደዚህ ሊበጠብጠኝ አይደለም የምኖረው። ቤተሰቦችም ወደዚህ የላኩኝ ምንም እንኳን እድሜ ሞልቶ ቢሆንም ትዳር እንትን ያልኩት ግን ከዚህ በኋላ ሰውን በሉ።
አዎ ትንሽ መቼም ብዙ ነገር ተፈጥሯል። መቼም ከሞላ ጎደል ብዙ ነገር ተፈጥሯል።
እንዴ ለአንተ እኮ ደስታ ነው ይመስለኛል እንደዚያ መፈጠሩ ራሱ።
እንዴት?
በዛን ሰዓት።
ለምን?
አይ በቃ እንደው ሳስብ ሳስብ እኔን ማበሳጨት የሆነ እንትን ያለፍ ነው የሚመስለኝ።
ለምን? እንዴ ለምን እንዴት እንደዛ ሊሆን ይችላል? እንደዛ ታስቢያለሽ? እኔ አንቺን ለምን አበሳጭሻለሁ?
ለማንኛውም ብቻ እንደዛ መሆኑ ደስ ይላል። መሄዷ ራሱ ትልቅ ነገር በሰላም።
አዎ እኛ መቼም እኛ አቅማችን በላይ ሆኖ ነበር። የህግ አካል አምጥተን ብዙ ነገር አይተን ነበር። እዛ ሰው ሁኔታው ስታየው እኛም እንደ ጨከንባት ስታይ እሷ እንግዲህ በራሷ ፍቃድ ወጥታ ሄዳለች። እንግዲህ እውነት ለመናገር ቤተሰቦቿን አላወቅንም። የት ትሆን አድራሻዋን ምን ትሁን ምን አላወቅንም። በቃ የሆነ ነገር ፋውል ነገር እንኳን ቢሰራ እኔ ራሱ ፈርቼ ነበር። እኔ ዝም ብሎ እንደ ቀልድ ነገር የመጣ ነገር መጨረሻው ግን በጣም እንትን እያለ ሲሄድ ፈርቼ ነበር። ሁሉም በሰላም ሆኗል። ውድ ቤተሰቦቻችን እናንተም ማለት ነው አስወጧት፣ እንደዚህ አድርጓት ምናምን ስትሉ ነው ነበር። እኛ ማለት በቃ የሰው ልጅ መቼም የእግዚአብሔር ቤት ነው። ውጭ ብሎ ደብድቦ ማስወጣት ትንሽ ይከብዳል። በራሳችሁ ናችሁ ብታዩትም ማለት ነው። እንደ ሀሳብ ግን ብዙ አማራጭ እየሰጠናት ነበረ። እሷም ያንን አልተቀበለችም። እናንተም ለእኛ አስባችሁ አዝናችሁ በቃ ይዟችሁ እያላችሁ ከጎናችን ስለሆናችሁ በጣም ነው የምናመሰግን። ቁም ነገር በከፉም በደጉም ማለት ነው ከጎናችን ናችሁ ስታበረታቱን ነበር እና ያልፋል ጊዜው። እውነት ለመናገር ማለት ነው ማለት እኔም ረዱም እንደ ሌላ ሰው ብንሆን እኔ ቤታችን ትዳራችን አልቆለት ነበር እና ትንሽ ረዱም ነገሮችን በትዕግስት በማየቷ አሁን ላይ ደርሰናል። እንግዲህ ፈጣሪ ይመስገን። ቀጣዩን እንግዲህ እሱ ያስተካክላል ብዬ እጠብቃለሁ።
እንደዛ ነገር።
እንግዲህ መጀመሪያ ግን በጣም ይቅርታ ሳልጠይቅ እውነት መጠየቅ አለብኝ። ይቅርታ መጠየቅሽ በዚህ ሁኔታ አይደለም፣ ግን ደግሞ ቤተሰብ ማለት ነው። ምክንያቱም በዚህ ሁሉ ያደረስኩሽ እኔ ነኝ እና በማታውቂው ነገር እንግዲህ እሷን እዚህ መጥቼ ብዙ ነገር
ሬዶ ከዚህ በኋላ የሚደርሳል። ዋናው ማስተካከል ነው እንጂ እኔ ይቅርታ መጠየቅ ምናምን ትርጉም
ልጆችና ልጆች
አንተ
እና ቤተሰቦቻችን እንግዲህ እስኪ ያለው ነገር
በሌላ በአዲስ ቪዲዮ እንመጣለን። በለመዳችሁት በድሮ ማለት ነው። በአሁኑ በጭቅጭቁ ምናምን ሳይሆን።
አዎ፣ ይሄን አላስለመድናችሁም ለእናንተም እና እውነት አስተማሪም አይደለም እንደዚህ ያለ ጭቅጭቅ ልጅ ባለበት ነገር።
አይ ያስተምራል እኮ ግን።
እ? እንዴ?
ያስተምራል ማለት አሁን ሰውን እረዳለሁ ብለህ አምጥተህ ከዛ በኋላ ለትዳር risk እንደሚሆን ምናምን ያስተምራል።
እኮ አዎ፣ ብዙ ነገር የሚማርበት ይማርበታል።
ሰው ማገዝ።
አንዳንዶች ግን እንደ ጭቅጭቅና ዝም ብሎ ነገር ነው የወሰዱትና ብዙ ትምህርት አለው እውነት ለመናገር ማለት ነው። የሰው ልጅ ማንነት ሳታውቁ እናንተ አታቅርቡት።
ምንም እንኳን ተቸግሮ ቢገኝ ራሱ ከዚህ በኋላ ያለው እንትን ማለት
አግዛለሁ ብላችሁ አዎ፣ አግዛለሁ ስትሉ ደግሞ እናንተ ጋር የሚደርሰው risk ብዙ ብዙ አስተምሯለሁ እና ይሄን ለእናንተ አላስለመድንም። እኛ ቤተሰብ ያለውን ነገር ቀልድ፣ ጨዋታ፣ prank ነው። እሱን ወደ እናንተ እዘን እንመጣለን። ደግሞ ስለነበረን ጊዜ ሁሉ ፈጣሪ ይመስገን እናመሰግናለን። እናንተ ጋር በአዲስ ነገር እስከምንመጣ
ቻው ቻው።